ፍጥረት የእኛን መገለጥ ይጠብቃል። ወጣቶች ለዓለም ችግሮች መፍትሄ ሰጪ፣ በጨለማ ላይ ብርሃንን የሚገልጡና ተጽዕኖ ፈጣሪ መሪዎች እንዲሆኑ የሚያስችል መመሪያ። ደራሲ ሀና ኃይሉ አሰፋ፣ ትርጉም ምህረት ማስረሻ፣
ተራኪና ቅንብር ሜሊ ተስፋዬ።
ፍጥረት የእኛን መገለጥ ይጠብቃል። ቤተ ክርስቲያን፣ ወላጆችና ማህበረሰቡ በጉዳት ላይ ላለው ወጣት ምን ማድረግ እንደሚገባቸው ከላይ ተነጋግረናል። ወጣቱ ደግሞ ለራሱ ምን ማድረግ አለበት? ወጣቱ ትውልድ ራሱን መልሶ በማስተካከል ሂደት ውስጥ ጠቃሚ ሚና አለው። የደጉን ሳምራዊ ምንባብ እንዳየነው ካህኑ ያንን ምስኪን ሰው ላለማየት መንገዱን ለቆ በማዶ አለፈ። ሌዋዊው ሰውየውን ተመለከተው፣ ግን እሱም ትቶት ሄደ። የዕብራውያን መልእክት ምዕራፍ 2 ኢየሱስ ለሰው ልጆች ኃጢአት ሁሉ ማስተሰሪያ የከፈለ ሊቀ ካህናት እንደሆነ ይነግረናል። ዕብራውያን 2:17። እግዚአብሔር አብ እኛን ሲመለከተን የእኛን ድክመቶች በጭራሽ አይመለከትም። ሊከሰን ቋምጦ ጣቱን በእኛ ላይ አይቀስርም። በዚያ ፋንታ ኃጢአታችንንና ስህተታችንን ሁሉ በሊቀ ካህኑ በኢየሱስ እንደተከፈለና በፊቱ ጻድቃን፣ ተቀባይነት ያላቸው፣ ይቅር የተባሉና የሚፈቀሩ ተደርገን እንታያለን። ልክ ደጉ ሳምራዊ እንዳደረገው እሱም እኛን አይተወንም። ዕብራውያን 13:5። የበለጠ በራስ መተማመንና የጠነከረ ማንነት እንዲኖረን መነሻው ነጥብ እግዚአብሔር እንዴት አድርጎ እንደሚመለከተን መረዳት ነው። ተናዳጅ፣ በቀላሉ የማይደሰት፣ ሩቅ የሆነ፣ የሚፈርድብን አድርገን የሳልነውን አምላክ የምህረት፣ የፍቅር፣ ከስትንፋሳችን ይልቅ የሚቀርበን፣ የሚያበረታታን፣ ደግና በልጆቹ ሁልጊዜ በሚደሰት እግዚአብሔር እንተካው። ሁለተኛው እርምጃ ስለ ራሳችን የምናስብበትን መንገድ መቀየር ነው። ፈዛዛ፣ ሞኝ፣ ችሎታ የሌለው፣ አይናፋር፣ ተራ፣ ዋጋ የሌለው፣ ራስን ነቃፊ፣ ስሜታዊ፣ ተናዳጅ ወይም ድሃ የሚሉንን በጎ ያልሆኑ ወይም ስጋት የተሞላባቸው አስተሳሰቦች በመልካምና ገጽታችንን በሚያገዝፉ አስተሳሰቦች እንተካቸው። እያንዳንዱን አሉታዊ አስተሳሰብ በተቃራኒ አዎንታዊ ሐሳቦች እንተካቸው። በውስጣችን ልናቆየው የምንፈልገውን አዎንታዊ አስተሳሰብ የሚያጸኑልንን ጥቅሶች ከመጽሐፍ ቅዱስ ውስጥ እንፈልግ። ጥቅሱን ካገኘን በኋላ እናሰላስለው። አእምሯችን ሊቀየር የሚችለው አዎንታዊ አስተሳሰቦችን ከመደጋገም ነው። አሉታዊ አስተሳሰቦች በውስጣችን በቅለው ስር የሰደዱት ሌሎች ሰዎች ስለ እኛ ለዓመታት የተናገሩትን ከሰማን በኋላ ነው። የተወሰኑት በቃላት የተነገሩን ሲሆኑ፣ ሌሎቹ ሳናስባቸው በአእምሯችን የተቀረጹ ናቸው። እነዚህን አሉታዊ ድምጾች ከውስጣችን አጥበን ለመድፋት መጽሐፍ ቅዱስ ለሮሜ ሰዎች በተጻፈ መልእክት ላይ እንደሚነግረን አእምሯችንን ማደስ ያስፈልገናል። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሮሜ 12:2። የአስተሳሰባችንን ሂደት ሆነ ብለን የምንመራው ነገር ይሁን። ራሳችን ከእግዚአብሔር ቃል ጋር አብሮ የማይሄድ ነገር እያሰበ ስናገኘው ከቃሉ ጋር በሚስማማ ሐሳብ እንቀይረው። ይህንን ዓለም አለመምሰል ማለት በክርስቶስ ወዳለን ማንነት መለወጥ ማለት ነው። በክርስቶስ ወዳለን ማንነት መለወጥ ማለት ይህ ነው። በቀላሉ የምንገምታቸው ዓለማዊ ሐሳቦች መስረቅ፣ መዋሸት፣ ማመንዘር ብቻ አይደሉም። ፍራቻንና ጭንቀትንም ይጨምራሉ። እንደነዚህ አይነት አስተሳሰቦች ሲወገዱ በራስ መተማመናችን ሲጨምር እናየዋለን። የበለጠ እንዲያግዘን ከጎጂ ስሜቶች የምንወጣበት ስልት የሚለውን የዚህን መጽሐፍ ምዕራፍ ደግመን እናንብበው። 4. በእስር ቤት ሆኜ ለውጥ ማምጣት እችላለሁ? ከሌሎች አገልጋዮች ጋር ሆኜ እስር ቤቶችን ጥቂት ጊዜ ጎብኝቻለሁ። የሰው ልጅን እንደ እንስሳ ከብረት ፍርግርግ ጀርባ ሆኖ መመልከት ልብን የሚሰብር ስሜት ቢያሳድርም ማንኛውም ሰው በየትኛውም ስፍራ ለዓለም መፍትሄ ሊሆን ይችላል። እኔ በግሌ እስረኞቹ የሚሰማቸውን ጭቆና ላውቀው ባልችልም መጽሐፍ ቅዱስ ማንኛውም አይነት ሁኔታ ሲገጥመን እንዴት እንደምንወጣው መመሪያ ሰጥቶናል። ጳውሎስ በተደጋጋሚ በእስር አሳልፏል። በእርግጥ ጳውሎስና ሲላስ የሟርት መንፈስ ያደረባትን አንዲት ሴት ባሪያ ነፃ በማውጣታቸው ነው የታሰሩት። ሕዝቡም አብረው ተነሱባቸው። ገዢዎቹ ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስረኞቹም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። ሐዋርያት 16 ከ22 እስከ 26። በጳውሎስና በሲላስ ላይ የተፈጸመው ኢሰብአዊ ድርጊት ነበር። እንደ እንስሳ ከተገረፉ በኋላ እንዳይንቀሳቀሱ ተደረጉ። በእግዚአብሔር ላይ ሊያማርሩና በሌሎች ሰዎችም ላይ ሊናደዱ ይችሉ ነበር። ግን እንደለመዱት በዚህ እጅግ አስከፊ ሁኔታ ውስጥ ይጸልዩና መዝሙር ይዘምሩ ነበር። እግዚአብሔር ለሁኔታው በሰጡት ምላሽ በመደሰቱ ሰንሰለቶቻቸው እንዲፈቱ የመሬት መናወጥ አስነሳ። ከዚህ ታሪክ እጅግ ብዙ መማር እንችላለን። በመጀመሪያ በአካል በእስር ብንሆንም በመንፈስ ነፃ መሆን እንችላለን። በራሳችን ጥፋት ወይም በስህተት ተወንጅለን ልንታሰር እንችላለን። በፍጥረት ላይ ላለ ችግር መፍትሄ እንሆን ዘንድ ለውጡ መጀመር ያለበት በእኛ ውስጥ ነው። ይህ ለውጥ ቀድሞ የሚከሰተው በመንፈስ ደረጃ ነው። እግዚአብሔር ጳውሎስን ነፃ ባወጣበት መንገድ ምድርን አናውጦ ነፃ ላያወጣን ይችላል። ሆኖም ካለንበት የመንፈስና የአስተሳሰብ እስራት በእርግጠኝነት ነፃ ሊያወጣን ይችላል። በመንፈስ ነፃ ነን ማለት ይቅር ተባልን ማለት ነው። የእውነት ንስሐ ገብተን ከሆነ ከእንግዲህ ኩነኔ የሚባል የለብንም። ክርስቶስን ጌታና አዳኝ እንዲሆነን በጋበዝንበት በዚያች ሰዓት በመንፈስ ነፃ ሆነናል። ጳውሎስና ሲላስ በእስር ቤት ውስጥ ነበሩ፣ ግን መንፈሳቸው ነፃ ስለነበረ በጸሎትና በመዝሙር ከእግዚአብሔር ጋር ይገናኙ ነበር። ክርስቲያን የመሆን ውበቱ ክርስቶስን በተቀበልን ጊዜ ከንጹህ ማንነት መጀመራችን ነው። ኢየሱስ ክርስቶስ በመስቀል ላይ ለእኛ ኃጢአት ሲል የተሰቀለው እኛን በእግዚአብሔር ዘንድ ጻድቃን ለማድረግ ነው። የመቀያየሪያ ስራ ነው የተሰራው። እርሱ ኃጢአታችንን ሁሉ ወሰደ፣ እኛ ደግሞ ጽድቁን ወሰድን። ሁለተኛው የቆሮንቶስ መልእክት እንዲህ ይለናል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ሁለተኛ ቆሮንቶስ 5:21። እግዚአብሔር ጻድቅ አድርጎ ሰርቶን ራሳችንን ኃጢአተኞች አድርገን መግለጽ ምንም አያስፈልግም። ክርስቶስን ከማወቃችን በፊት ኃጢአተኞች ነበርን። በክርስቶስ አዲስ የሆነው ሰው ጻድቅ ነው። አሮጌው ሰው ከክርስቶስ ጋር ሞቷል። አዲሱ እኛነታችን ከክርስቶስ ጋር ተነስቷል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ 5:17። የመስረቅ፣ የማጭበርበር፣ የመርገም፣ የመጣላትና ከሱስ ጋር የመታገል አዝማሚያ የነበረው አሮጌው ሰው ሄዷል። ይህ ከእንግዲህ የእኛ ማንነት መገለጫ አይሆንም። ጠላት ያለፈውን ጊዜ መልሶ እያመጣ በክስ ሊኮንነን ይሞክር ይሆናል። ይህ ውሸት እንደሆነ እንወቅ። ይህን ሲያደርግ ነፃ የሆነን ሕይወት እንዳንኖር ሊከለክለን እየጣረ መሆኑን በቀላሉ መረዳት ይገባናል። ጠላት ራሳችንን በሐሳብ እየወቀርን ቀሪ ዘመናችንን በፍዳ እንድንመራ ይፈልጋል። እግዚአብሔር በእኛ አይናደድም በሚለው ምዕራፍ ውስጥ እንደጻፍኩት አንድ ጊዜ በክርስቶስ ነፃ ከሆንን ኩነኔ የሚባል ነገር የለብንም።
ክርስቶስን ተቀብለንም አሁንም ትክክል ያልሆነ ነገር በማድረግ በመፈተናችን ልንገረም እንችላለን። መጥፎ ለመስራት የሚፈልገው ሰው እኛ አይደለንም። ይህንን እንገንዘብ። ያ ሰው ከክርስቶስ ጋር ሞቷል። ትክክለኛው እኛ ጻድቅ ነው። መጥፎ ልምዶችና አመሎችን ለመተው እንዘገይ ይሆናል። ሆኖም እነዚህ በክርስቶስ ማን እንደሆንን ደጋግመን ለራሳችን በመንገር የሚሰበሩ ናቸው። መንፈሳዊ ለውጥ ወዲያው የሚሆን ነገር ሲሆን የአእምሯችን መለወጥ ግን ጊዜ ይጠይቃል። ወደ ሮሜ ሰዎች የተጻፈው መልእክት የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ሮሜ 12:2 ይላል። ስለዚህ በክርስቶስ ባገኘነው አዲስ ማንነት ላይ በማተኮር አእምሯችንን መለወጥ ላይ እንስራ። ኃጢአተኞች እንዳልሆንን ይልቁንም ጻድቃን እንደሆንን በቃላችን በማረጋገጥ እናጽና። የተተውን አይደለንም፣ የተፈቀርን እንጂ። በዚህ መጽሐፍ ውስጥ ከጎጂ ስሜቶች የምንወጣበት ስልት የሚለውን ምዕራፍ ደግመን እናንብበው። በእስር ላይ ከሆንን ባለንበት ሁኔታ ውስጥ እንደ ሰው የራሳችንን ዋጋ የምንመዝንበት መንገድ ሌላ ያስተሳሰብ ፈተና ይሆንብናል። ነፃነታችንን አጥተን መሰረታዊ መብታችን ከእኛ ላይ ተገፎ ኢሰብአዊ በሆነ መልኩ ስንያዝ፣ በዙሪያችን ያሉ ሰዎች በእኛ ላይ ጭካኔ የተሞላበት ድርጊት ሲፈጽሙብን ወይም በአካባቢያችን እንዳልተከበርን ሲሰማን ጠላት ክብራችንን አንድ ባንድ እየገፈፈ ይወስድብናል። ሕግን በተላለፍንበት ሀገር ተገቢው ፍትህ መሰጠት ቢኖርበትም እንኳ ይህን አይነቱን የቅጣት ደረጃ ለመቀበል ያስቸግራል። መልካሙ ዜና ይህንንም አሸንፈን መውጣት መቻላችን ነው። ሰዎች ወይም አጋጣሚዎች ለእኛ ዋጋ አይወጡልንም። እግዚአብሔር ነው ዋጋን የሚሰጠን። እግዚአብሔር በመልኩና በምሳሌው ፈጥሮናል። ራሱን አስመስሎ ሲሰራን አላፈረብንም። ከራሱ ጋር መልሶ ሊያስማማን የተመነልን ዋጋ ትልቅ በመሆኑ ዋጋችንን ከልጁ ከኢየሱስ ጋር እኩል አደረገው። ዓለም የከበረ ዋጋ እንደሌለን ሊነግረን ቢችል እንኳ በእግዚአብሔር ዘንድ የከበረ ዋጋ ያለንን። እንዲህ አይነቱን ዋጋ የሚያሳጣ መልእክት ያለማቋረጥ በመዋጋት እውነተኛ ተመናችንን ለራሳችን እናስታውስ። ትምህርት ወይም ገንዘብ ላይኖረን ቢችል እነዚህ ነገሮች እኛን አይገልጹንም። በእግዚአብሔር ዘንድ የከበረ ዋጋ ስላለን ራሳችንን ቀና አድርገን በመተማመን መሞላት እንችላለን። በዚህ ዓለም ንብረት ማካበት፣ ስልጣንና ዝና የሚያልፉ ጊዜያዊ ነገሮች ናቸው። ትኩረታችንን በላይ በሰማይ ባሉት ዘላለማዊ ነገሮች ላይ እናድርግ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ቆላስያስ 3:1-3። ሁለተኛው መንፈሳዊ ነፃነታችን አካላዊ ልምዳችን ላይ ተጽዕኖ እንደሚኖረው እንረዳ። የሚገጥሙን እክሎች እንዳሉ ሆነው የሰላም፣ የእርካታ፣ የደስታ፣ የይቅር ባይነትና ሌሎቹ የመንፈስ ፍሬዎች ሁሉ የሚገለጹበትን ሕይወት ልንመራ እንችላለን። ወደ ገላትያ ሰዎች የተጻፈው መልእክት እነዚህ ፍሬዎች ምን እንደሆኑ ይነግረናል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። ገላትያ 5:22-23። በመንፈስ ስንለወጥ በዙሪያችን ያሉ ሰዎች በዚህ ለውጥ ምክንያት ወደኛ ይሳባሉ። በሕይወታችን አዲስ ዕድል የሰጠንን የኢየሱስን ፍቅር ለሌሎች ለማካፈል እንችላለን። በእስር ቤት እንኳ እያለን መፍትሄዎች መሆን እንችላለን። በመንፈስና በአስተሳሰብ ጨለማ ውስጥ ላሉ ብርሃን መሆን እንችላለን። በዙሪያችን ያሉ ሰዎችን በበጎ ተጽዕኖ ስር ማዋል እንችላለን። ጳውሎስ ብዙዎቹን መልእክቶች የጻፈው ከእስር ቤት እንደሆነ እናውቃለን። በመንፈስ ቅዱስ ምሪት የተጻፉት እነዚህ ደብዳቤዎች ከ2000 ዓመታት በኋላ ዛሬም በእኛ ላይ ተጽዕኖ እያደረጉ ናቸው። በእስር ቤት ብንሆን እንኳ የምንወሰን አይደለንም። ከየትኛውም ስፍራ በምንም ሁኔታ ሆነን ለፍጥረት መፍትሄ መሆን እንችላለን። 5.
በርካታ መሰረታዊ ነገሮች ያልተሟሉላቸው በአዳጊ አገሮች ውስጥ ያሉ ወጣቶች እንዴት ለፍጥረት መፍትሄ ሊያስገኙ ይችላሉ? ይቀጥላል።